አሁን ላይ ለአንዱ ወግኜ ወይ እሷ ጥሩ ሰርታለች ወይ እሱ ጥሩ ሰርቷል ልል ሳይሆን እንደኔ እንደኔ ሁለቱም አጥፍተዋል። ሁለቱም ጥፋተኛ ናቸው። እንዴት ፍቅራቸውን አሳልፈው ይሰጣሉ? ወደኋላ ለምንድን ነው የሚመለሱት ለምትሉ ትናንት ያሳለፉት በጣም ብዙ ነገር አለ። ብዙ ዋጋ ከፍለዋል ለፍቅር ሲሉ ማለት ነው።
Melit Tube.
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ እንግዲህ ወደ ሚዲያው የመጣሁት መናገር ያለብኝን ነገር ልናገር ነው። እሱ ምንድነው፣ ብዙዎቻችሁ ሜሊ አውሪ፣ ተናገሪ፣ የሆነውን ነገር አንድ ነገር በይ ምናምን እያላችሁ ስለነበረ ዛሬ ልናገር ተገድጃለሁ ማለት ነው። በውስጥ መስመር ያወራችሁኝ በጣም ብዙ ሰዎች አላችሁ፣ በቃ እንድናገር የፈለጋችሁ ማለት ነው። ስለዚህ ዛሬ መናገር ያለብኝን እናገራለሁ። እሱ ምንድን ነው? ስለ እነ ሩታና ስለ እነ አብርሽ መናገር አለብኝ። ማለት እኔ አሁን ላይ ለአንዱ ወግኜ ወይ እሷ ጥሩ ሰርታለች ወይ እሱ ጥሩ ሰርቷል ልል ሳይሆን እንደኔ እንደኔ ሁለቱም አጥፍተዋል። ሁለቱም ጥፋተኛ ናቸው። ምንድነው እና አስቡት እስቲ በቀላሉ እንዴት ፍቅራቸውን አሳልፈው ይሰጣሉ? ወደኋላ ለምንድን ነው የሚመለሱት ለምትሉ ትናንት ያሳለፉት በጣም ብዙ ነገር አለ። ብዙ ዋጋ ከፍለዋል ለፍቅር ሲሉ ማለት ነው። So ይሄ ሁሉ መስዋዕት የተከፈለበትን ነገር እንዴት በቀላሉ አውጥቶ እንትን ይላሉ? ማለት ከዛሬ ነገ ይሻሻላሉ እያለን ስንጠብቅ ጭራሽ እነሱ እየባሰባቸው ነው። ጭራሽ እኔ ደግሞ የትላንቱ ቪዲዮ ሳይ አልቻልኩም። እኔ አልናገርም ምናምን ማለት ይስተካከላሉ ብዬ ነበር ዝም ያልኩት ማለት ነው። ቤተሰብ ምናምን አያይም፣ እኔ ነኝ እያየሁት ያለሁት። እኔም አልፎ አልፎ ነው ስገባ በቃ ዛሬ ይታረቃሉ ብዬ ስጠብቅ ጭራሽ እየባሰ ነው እና በጣም ተናድጄ ዛሬ ግድ መናገር አለብኝ አልኩኝና ልናገር መጣሁኝ። ስለዚህ ምንድነው አብርሽ ደግሞ በጣም አስተዋይ ልጅ ነህ። እኛ አስተዋይ መሆንህን ነው የምናውቀው። So ሩታ ብታጠፋ እንኳን ቀጥታ ሄደ ማንም ሳይገባ ማለት ነው። ቀጥታ ሄደ አይደለም እንደዚህ እንደዚህ ብላ ተናደህ ተነስተህ ባልነህ አይደል ባል እስከሆንክ ድረስ ህጋዊ ሚስት ናት፣ አንቺም ህጋዊ ባልሽ ነው። ስለዚህ ማንንም ማስገባት አልነበረባችሁ። አጠፋች አይደል ሩቴ? ሩታ ስታጠፋ እንደዚህ ለምን አደረግሽ ብለህ ማንም ሳይገባ አንተ ነበር መናገር የነበረብህ። So ሩታን ብትሆኚ ማለት ነው አብርሽ እንደዚህ እንደዚህ አረገ እንኳን አረገ ማረጉን እየደገፍኩኝ አይደለም፣ ግን ደግሞ አንቺ እንደ ሚስትነትሽ እሱን መቆጣት ነው እንጂ ያለብሽ ጭራሽ ሶስተኛ አካል አስገብታችሁ ሌላ ታሪክ ውስጥ መግባት አልነበረባችሁም ባይ ነኝ። ስለዚህ እኔ እንደ ታላቅ ልቆጣችሁም ልናገራችሁም ነው የመጣሁት። ማለት የእስካሁኑ ነገር ይብቃ፣ ቢበቃ ይሻላል። ስለዚህ ታረቁልን። እኛ መታረቃችሁ ነው የምንፈልገው። ለምን ትላንትና እንደዚያ ያ ሁሉ ነገር ተደርጎ በጣም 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 ከምንለው በላይ ማለት ነው ዋጋ ተከፍሎበታል። የእናንተ ፍቅር ዋጋ ከፍላችሁበታል። ታውቃላችሁ። ከምንም በላይ አብርሽ አስተዋይ ነህ፣ ደግሜ ይላለሁኝ። አብርሽ አስተዋይ ልጅ ነህ፣ ሩታም እንደዛው። ስለዚህ ሁለታችሁ ማንም ሳይገባ በንግግር መፍታት የምትችሉትን ነገር ሶስተኛ አካል አስገብታችሁ ጭራሽ ነገሩ እንዲባባስ ነገሩ እንዲሰፋ ማድረግ የለባችሁ። ለምን ብትሉ ለምን የእናንተን መጣላት እኮ ማለት ነው ብዙ ሰው ይፈልገዋል። ታውቃላችሁ፣ ይሄ እንዲህ ነው እንዲህ ነው ምናምን ብለን እኛ አሁን ያለፈ ታሪክ ውስጥ ልንገባ አይደለም። ስለዚህ ለምን የጠላትስ መደሰቻ ትሆናላችሁ? እስካሁን ያለው ነገር ይብቃና እንደ ድሯችሁ በፍቅር በሰላም ብትሆኑልን ደስ ይለናል። አለበለዚያ እንደውም by the way ማለት ነው ዛሬ ጠዋት ነው ማማ ያየችው ቪዲዮን ስታየው በቃ ተናደደችና ሁለታቸውንም በቃ እያጋጨው ነው ማመጣችሁ ብላለች። By the way ቤተሰብ እና ሁለታችሁንም እንደዚህ እያጋጨች ከምታመጣችሁ መሆን ያለበት ነገር ይሁን። እኔ እስከዛሬ ዝም ያልነው በስልክ እያወራኋት ስለሆነ ነው። እሱንም እሷንም እያወራኋቸው ነው። እና መሄድ ካለብኝ ራሱ እኔ አሁን ያለሁበት ሁኔታ ስለማይመች ነው ማልሄደው፣ ዝም ብዬ ተነስቼ ማልሄደው መንገድ ምናምን ብዙም አልችልም መንቀሳቀስ፣ ለዛ ብዬ ነው ማልሄደው። ነገር ግን መሄድ ካለብኝ ዋጋ መክፈል ካለብኝ እስካሉበት ድረስ ሄጄ ዋጋ ከፍዬ ሁለቱንም እንደሚሆን አድርጌ እመጣለሁኝ እንጂ ዝም አልልም። እንዴት ማንስ ቢሆን እንዲህ ይሄ ሁሉ ነገር ሆነው ይሄ ሁሉ ነገር ተፈጥሮ እያየ መቼም ማለት የራሴ ሰው ናቸው ሁለቱም። ስለዚህ ያንን እያየው ዝም የሚል አንደበትም የለኝም፣ አይምሮም የለኝም እንደዛ እና ሁለቱንም ማለት ነው እሱንም እናገረዋለሁ እሷንም እናገራታለሁ። ስለዚህ እስካሁን ያለው ነገር ይብቃና በመሀላችሁ የገባውን ጠላት ብታስወጡ እና እንደ ድሯችሁ ብትፋቀሩልን፣ እንደ ድሯችሁ ሰው የሚወዳችሁ ሩታና አብርሽ መጡ፣ አብርሽዬና ሩታ በእያንዳንዱ ነገር እንደዛ ነው እንጂ መሆን ያለበት እከሌ ከእከሌ ጋር ምናምን እንደዛ መባል የለበትም። ለምንስ ክፍተት ትፈጥራላችሁ? እናንተ ተስማሙልን። እናንተ እኛ ጭራሽ ሰርጋችሁን ስንጠብቅ surprise ታደርጉናላችሁ ብለን ስንጠብቅ እንደገና ማይሆን ነገር ውስጥ ገብታችሁ መጣላት ምናምን ነገር አረ የምር ይደብራል። ከእናንተ ይህንን አንጠብቅም። ለምን ብትሉ እናንተ የምትታወቁት ፍቅርን በማስተማር፣ ፍቅርን በመስበክ፣ ስለ ፍቅር ነው። እኔና ሩታ እንዲያሳልፍን እያልክ አብርሽ የምታወራው፣ እኔና ሩታ እዚህ ሆናችሁ ራሱ ብዙ ነገር አሳልፋችኋል፣ ታውቃላችሁ፣ ብዙ ዋጋ ከፍላችኋል። So በቀላሉ መስዋዕት የተከፈለበትን ነገር በቀላሉ እንደዚህ በማይረባ ማለት ነው። ከዚህ በላይ እኮ በጣም ተጣልታችኋል እናንተ፣ አልተጣላችሁም አይደለም፣ ግን ይሄ መነሻው በጣም ትንሽ ነገር ነው። በጣም ማለት ነው በጣም ትንሽ ነገር ነው። ስለዚህ ያንን ትንሹን ነገር ማቅለል ሲገባችሁ እንደገና እናንተ ነገር በነገር ላይ የደረባችሁ፣ ነገር በነገር ላይ የደረባችሁ እንደዚህ እንዲሰፋ ማድረግ አልነበረባችሁ። ስለዚህ እባካችሁን እባካችሁን በቃችሁ። እኛ መታረቃችሁን ነው የምንፈልገው። እኛ የእናንተን ሰላም መሆን ነው የምንፈልገው። ስለዚህ ታረቁልን፣ ሰላም ሁኑልን፣ እንደ በፊቱ ሁኑ። እንደነገርኳችሁ እኛ መሄድ ካለብን ማማም ትመጣለች። By the way እኔ ልናገር ብዬ ነው መጀመሪያና እማ መታ ያው እዚህ ከዚህ በፊት ማስታረቅ መሰብሰብ እንደለመደችውላ ይሄንንም ነገር ተነጋግራችሁ እኛ ሳንገባ እናንተ ፍቱት። አሊያም አይ በጣም ከባድ ነው እዚሁ የተፈጠረው ነገር የምትሉት ነገር ካለ ደግሞ ከንግግር በላይ ማለት በዚህ በሰለጠነ ዘመን ተነጋግረን ተማምነን መፍታት ያለብን ነገር ነው እንጂ ያን ያክል ለጸብ እንደዚህ የሚያደርስ ነገር የለም። ስለዚህ እኔ ዛሬ እንደ ታላቅ ልቆጣችሁ ነው የመጣሁት፣ ነግሬያችኋለሁ። ስለዚህ ሁለታችሁም በማስተዋልና በቃ አለ አይደል አይምሮ እንዳለው ሰው ቆም ብላችሁ አስባችሁ ሁለታችሁም ተነጋግራችሁ ፍቱት። ሩታም እንደዚህ አይነት ነገር ውስጥ መግባት አልነበረብሽም፣ አንቺ ብትሆኚ ማለት ነው። አብርሽ ተዩ ከጽጌ ጋር ሄደ ምናምን ይሂድ፣ ግን ደግሞ አንቺም ተነስተሽ መሄድ አልነበረብሽ። እነ ሜሪ ቤት ቢሆን ሜሪ ዘመዴ ብትሆኚ ማለት ነው ዘመዳችን ብትሆኚ አንቺ ራሱ ስርዓትሽን ያዢ እሺ። ስርዓት ማለት አንቺ ዛሬ ነው የመጣሽው፣ እነሱ ግን ትላንት የነበሩ ልጆች ናቸው። ስለዚህ አንቺ ታላቅ ነሽ፣ እንደ ታላቅነትሽ መምከር አይደለም እኮ እንደዚህ እንደዚህ ነው፣ እሷን መቆጣት ነው ያለብሽ። አብርሽም አንተ ከአንተ ጋር ያሉትን ሰዎች እነ ጽጌም ቢሆኑ አንተን መቆጣት ነው እንጂ ያለባቸው አይ አይደለም እኮ እንደዚህ ምናምን ብላችሁ በመሀላችሁ ሰው አስገብታችሁ እንደዛ ማድረግ አልነበረባችሁም። So ምንድነው ሁለት እኔ አብርሽ ትክክል ነው፣ ሩታ ልወቅስ አይደለም፣ ሩታ ትክክል ናት፣ አብርሽ ልወቅስ አይደለም። ሁለታችሁም አጥፍታችኋል። እንደ ጥፋተኝነታችሁ አሁኑኑ ተነጋገሩና ፍቱት እንጂ ይብቃችሁ፣ ሰው አታስገቡ please ባካችሁ። አሁን ካሁን ታረቁ እያለን እኔም እኮ እንደ ሌላ audience ኡ መጠበቅ ጀመርኩኝ። እንዲህ እንደዛ መሆን የለበትም። ስለዚህ ነገሮችን ማስተካከል ካለብን ነግሬያቸዋለሁ። እስከ ጥግ ድረስ ሄደን እኔም አለው ጓደኞቼም አሉ ከኔ ጋር ያሉ ልጆች ሰሞኑን እየሰሩ ያሉ እያያችሁ ነው። ስለዚህ እኔ ለማንም ወገንተኛ አይደለሁም። So ምንድነው መፍታት ያለባችሁ ነገር ፍቱት ነው ብለው፣ አለበለዚያ ትጋጫ ታውቃላችሁ፣ ማማ እንዴት እንደምትማታ አብርሽም ታውቃለህ፣ ሩታም ታውቂያለሽ። ስለዚህ እንዳትመታችሁ እባካችሁን፣ እባካችሁን ያለውን ነገር ፍቱት። እኔ ዛሬ ለ audience ኡ ነው መልስ ልሰጥ የመጣሁትኝ። በጣም ብዙ ሰው ጠይቆኛል። በጣም ብዙ ሰው ተናግሯል። ስሜታዊ ሆኜ ነው እያወራሁ ያለሁት እና ነገሩ በጣም ስለሚከብድ ነው። እንትን exaggerate አረጋችሁት በጣም በጣም ማለት ነው። በቀላሉ መፍታት የምትችሉትን ነገር ያንዳንድ ርዕስ ሆናችሁ ማለት ነው። ለምን እንደዚህ ይሆናል? እና ፍቱት። እዚህ እንደነገርኳችሁ አብርሽም አስተውል፣ አስተዋይ ልጅ ነህ፣ አስተውል። ሩታም እንደዛው። እኔ by the way ትላንት በሆነው ነገር በጣም በጣም ማለት ሩታ ደውላልኝ እንደዛ እያለቀሰች ምናምን ስታወራኝ ማርያምን ነው ብላችሁ በጣም ነው ያዘንኩት። በጣም እያለቀሰች ምናምን ስታወራኝ የራሴ ሰው ናት። በጣም ነው የተሰማኝ፣ በጣም ነው ያዘንኩት። ወይኔ እህቴ ምናምን ነገር ነው ያልኩት። ለምን ሮጬ እንዳልሄድ ነገር ያለሁበት ሁኔታ እንደዚህ ተነስቼ እንደፈለኩ መሆን አልችልም። በቃ ቤተሰብ እንዳልናገር ደግሞ አላዩትም እስካሁንና ቤተሰብ እንዳልናገር ይጨነቃሉ። ስለዚህ እንደውም ዛሬ ጠዋት አይተው ነው እነሱ እንዴ ሜሉ ምንድን ነው እየሆነ ያለው ምንድን ነው ምናምን ሲሉ፣ አረ እንዴ እንደሱ እንደዛ አይደለም እኮ ነገሩ ቀለል ያለ ነው ብዬ ተናገርኩኝ። አይ አሊያም እምቢ ካሉ ቅድም እንደነገርኳችሁ እያጋጨው ነው ማመጣቸው፣ እውነቱን ንገሪ ምናምን ስትል okay ዛሬ ቆይ ለቤተሰቤ የሆነ ነገር ልበላቸውና ከዛ በኋላ ያለውን ነገር አንቺ ትናገሪያለሽ ከፈለግሽ እንሄዳለን ምናምን ብዬ ማማን ያረጋጋዋት ማለት ነው። እና እህቴን አታሳዝናለች። የምሬን ነው ብላችሁ በጣም ነው ያሳዘነችኝ። አብርሽም እንደዛው ብዙ ነገር እኮ አሳልፋል። አብርሽ እንዴት ትረሳለህ? ብዙ ነገር ተብላል። ብዙ ነገር ብዙ ውጣ ውረድ አይተሃል፣ አንቺም አይተሻል። ስለዚህ በቀላሉ ለማንም ማለት ነው ለማንም እንትን ማለት የለባችሁ፣ መንገድ መክፈት የለባችሁ፣ ማስተዋል አለባችሁ። ለምን ከትላንትና ትላንት ያሳለፋችሁትን በጣም ብዙ ነገር ታውቃላችሁ። እኔ ስለ ትላንቱ ላወራ አይደለም፣ ያንዳንዱን ታውቃላችሁ፣ የሄዳችሁበትን እርምጃ ብዙ ነገር እንደተባላችሁ ምናምን የእናንተ ታሪክ እንደው ቢጻፍ ሶስት መጽሐፍ ራሱ ሶስት በትንሹ ማለት ነው ከሶስት በላይ ይሆናል። So ምንድነው እባካችሁን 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 በቃ ይብቃ። ቆም ብላችሁ አስተውሉ። ሶስተኛ አራተኛ ምናምን ሰው ማስገባት የለባችሁም በመካከላችሁ። ለምን ትሰደባላችሁ እንዴ? ምንም ብትሆኑ እኮ ሁለታችሁም ወገኖቼ ናችሁ። So ሩትም በእንትኗ መሰደብ የለባትም፣ አብርሽም እንደዛው። ለምን እንደዛ ታደርጋላችሁ? መፍታት ነው ያለባችሁ። ነገሮችን ተነጋግራችሁ በሰላማዊ መንገድ መፍታት ነው ያለባችሁ። እንደነገርኳችሁ ዋጋ መክፈል ካለብን የትኛውንም ዋጋ እንከፍላለን። እማም እንደዛው ተናግራለች። ችግር የለውም፣ እኛ ጋር ምንም ችግር የለም። ሰው እናንተም ቶሎ ለመግባባት ለመስማማት ሞክሩ። እስካሁን ባለው ነገር ይብቃችሁ። ቢያንስ አለ አይደል እንደ ባለ አእምሮ ቆም ብለን ስናስብ እንደዚህ በቀላሉ የሚተው ነገር አይደለም። የእናንተ ነገር በቀላሉ ምንም የምንተው ነገር አይደለም። እንደዚህ አንስቶ የስንት ዓመት ፍቅር እንደዚህ ባንዴ ተነስቶ ባንዴ የሚጣል ነገር አይደለም። እከሌ ስለመጣች እከሌ ከከሌ ጋር ተገናኘ እከሌ ምናምን አይደለም። እንደዛ የሚባል ታሪክ የለም። በጣም ብዙ ዋጋ ከፍላችሁበታል፣ ብዙ መስዋዕት ከፍላችሁበታል። ስለዚህ ሁለታችሁም መግባባት ነው ያለባችሁ። አንተ አጥፍተሃል፣ አንቺም አጥፍተሻል። እኔ የታየኝ እንደ ሰውኛ ማለት ነው ሁለታችሁንም በቃ መቆጣት አለብኝ ብዬ ስላሰብኩኝ ነው እንጂ ከአንድ ወገን ሆኜ አንደኛውን ልነቅፍ አይደለም፣ ከአንደኛው ሆኜ አንደኛውን ልነቅፍ አይደለም። ከማናችሁም ሳልሆን ግን እንደ ጥፋተኛ ማለት ነው ያጠፋውን አካል ብቻ ነው። ሁለታችሁ አጥፍታችኋል። ስለዚህ መቆጣት ነው ያለብኝ እንደ ታላቅም እንደ እህትም ማለት ነው። መምከርም መቆጣት ነው ያለብኝ። እሱን ላረግ ነው ዛሬ የመጣው። ስለዚህ ምንድነው የምላችሁ፣ ነገራችሁን ፍቱ። ሰው አታስገቡ። ሶስተኛ ሰው በመካከል አታስገቡ። አለበዚያ እዚህ ጭናችሁ ስር ገብቼ እንደዚህ መዝድግ ማድረጋችሁ ጨምላቆች። ትላንት አሳድጌያችኋለሁ እኮ ምንም ቢሆን ማለት ነው እየኮረኮምኩ ምናምን ነገር ታስታውሻለሽ? ሩታዬ ወገቤ ላይ ተሸክሜሽ ምናምን እና የምሬ ነው የምላችሁ ስርዓት እንዴ በቀላሉ እንደዚህ መሆን ያለበት በቃ እኔ ያንን ነው የምላችሁ የተሰማኝ እንደ ባለአእምሮ የተሰማኝ ይሄ ነው እንጂ ተነስቼ እኮ እኔ እንደዚህ እንደ ማለት ከብዶኝ አይደለም። ግን መሆን ያለበት ምንድነው እንደ ባለአእምሮ ስታስቡ አስተውሉ፣ አይምሯችሁን አሰሩት። በቃ አጥፍታችኋል፣ ሁለታችሁም ነው ያልኩት፣ ሁለታችሁም አጥፍታችኋል። ስለዚህ ሁለታችሁም ተነጋግራችሁ ነገራችሁን በሰላም ፍቱት። ሶስተኛ ሰው አታስገቡ በጭራሽ። በቃ የእስካሁኑ ይብቃ። በቃ ይሄንን ነው የምላችሁ ዛሬ። ከዚህ ውጪ ሌላ ምንም ልላችሁ አይደለም። ይሄንን ደግሞ አይታችሁ እርግጠኛ ነኝ የቻላችሁትን እንደምታደርጉ ተስፋ አደርጋለሁ። አሊያም እኛም መግባት ካለብን እንደምታስገቡን እርግጠኛ ነኝ። ግን ደግሞ አይ እዚህ ድረስ አንደርስም፣ በጊዜ መፍታት እንችላለን ምናምንም ካላችሁ የእናንተ ምርጫ ነው። ስለዚህ ተነጋግራችሁ ፍቱት፣ እኛንም አታስጨንቁም ባካችሁን። በእናንተ ጉዳይ መጨነቅ የለብንም። ስለዚህ ነገራቶችን በጊዜ አስተካክሉ። በቃ ይሄንን ነው የምላችሁ። ሌላ ምንም አልላችሁም። እንግዲህ ይሄን ቪዲዮ አይታችሁ እንደምትናገሩ ተስፋ አደርጋለሁ። ለዛሬ ይሄን ካልኳችሁ ይበቃል። Bye።